እንደምን አደራችሁ ልጆች? ዋ ደህና አደራችሁ። ሰላማችሁ ብዝት ይበል በላይ ያላችሁበት ቦታ። ሌላ ምንም አልልም። እኔ እናታችሁ ዛሬ የቱርክ አሮጊት መስያለሁኝ የመጣሁትኝ። እንዴት ልትሉኝ ነው? የኛ made in ኢትዮጵያ ቱርክ አለቀ። ለምን ይችን ነጠላ ጣል ለማረጋትን ልጆች ወት እንዲያረጉት አላውቅም። ብፈልግ ብፈልግ ጠፋብኝ። አይዲያ እንግዲህ ሁለቱም አንድ ናቸው ብዬ በቃ መጣሁ እንዲህ ብዬ ማለት ነው። እንዲያው ለማንኛውም እኔ እናታችሁ ላትዝብቴ ውድቅ ያለው ዛሬ ትዝብቴ ሀሙከሌ ልጅ ውድቅ ያለው አዲስ አበባ ናት። አዲስ አበባ ያች የምናልፍባት ቦታ አዲስ አበባ ምን ሆና ብትሉኝ ልጆችዋ፣ እኔ ገና በመጀመሪያ አዲስ አበባ ስሄድ እንዲያው መኪና ውልክ ልክ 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 ሲል እንዲያው እሪ እንዲያው ምን አይነት አካባቢ መጣሁኝ፣ እንዲያው መቼ ነው ምሳ የሚበሉትኝ፣ እንዲያው መቼ ነው የማልፈውን እያልኩኝ መኪና ስጠብቅ ነበር። ጭራሽ ጭራሽ አምጥተው አምጥተው የት ይጥሉኛል ከፋብሪካው። ከዛ በኋላ በቃ እኩል እየተጋፋሁኝ እያልኩ መሄድ ጀመርኩኝ እላችኋለሁ። እንዲያው ማንኛውም ይሄ አይደለም ዋናው ጉዳይ። እኔ የመጣሁበት ምክንያት እንዲያው ልጆች ድሮ እኮ ስናድግ አይደለ እንዴ፣ ስናድግ እኮ ጎረቤት ቆንጠጥ አድርጎ ጎረቤት ና በሞቴ ላጉርስህ ብሎ አጉርሶን ነው ያደግነው አይደለ እንዴ? ጎረቤት ደግሞ እናትህ የራስህ እናት ስመታነ እኮ ጎረቤት ይቀየማል። የራሴ እናት ለመታየኝ እንዴት ልጅ ድንቡሽ ቡሽ ብላ ውድድ ያደረጋ ያለኝ ከሆነ ጭራ ልጄን አትንኪብኝ እኔ ወዲያታለሁ አይደለ እንደሚሉት የነበሩት። አሁን እኮ ይሄ ቀርቷል። እንዲያው ለዛችን ምጥጥ አድርጎ የወሰደውን ሰው እኔ ባገኘው ደስ ይለኝ ነበር። እንዲያው እንዲህ አድርጌ እንዲያው ምን አባ ሆነህ ነው ምጥጥ አድርገህ እንዲያው የኢትዮጵያ ለዛ የወሰድካት ብዬ ብጠይቀው ደስ ይለኝ ነበረ። ኧረ አልችልማ። እንዲያው ለማንኛውም እኔ በአሁኑ ሰዓት አዲስ አበባ የሚኖር ሰው የሚመስለኝ እንኳን አዲስ አበባ ሁሉም ኢትዮጵያ እንዲያው ገጠር ሁለት ሶስት ጎጆ ያሉበት በቀር ሌላው ይህች ሰፋ ሰፋ እያልኩ ነው ያለው ከተማ ኑሮዋ አውሬና እንትን ሆነዋል። ሰውና ሰው ተፈራርቶ የሚኖር ነው የሚመስለኝ በእውነት እንዲሁ ድሮው ቀርቷል። እንዲሁም አንድ ጊዜ እንዲሁ ካየሁ ገጠመኝ ልንገራችሁ ልጆች። እንዲህ አድርጎ የሆነ የአዲስ አበባ ቅጭ ቅጭ እያለ መጣ እና ባሷን ይዛ ብላ መቼም በባስና በታክሲ አይደለም ይሁት ብላ እየሄደ አንድ ሰውዬ ባርሜጣውን ጠቅል ያደረገ ሰውዬ እንዲህ ብሎ ሲያት ወይኔ ማሚ መድረሴን ከቤቴ እኔ እንጃ፣ hello ማሚ እንዲሁ በእናትሽ እድርሽን ጥሪ፣ ነጠላሽንም ዘቅዝቂ፣ ዱቄትሽን ማስፈጪ፣ መድረሴን እንጃ ከጎን ያለው ሰው እኔ ያደርሰኛም ብዬ አላስብም፣ ራስሽን አዘጋጅ ለለቅሶ የሚሉ ነው የሚመስለኝ ከፍራታቸው አንጻር። እንዴ ሰው እኮ አስፈርቷል። ራሱ ከዛ ተደራራቢ እኮ ፎቅ ሲኖሩ ደረጃይቱ እንዲህ የሚወጣው እንዲህ የሚያረግ ሰውዬ መጣ። እማዬ ቶሎ በይ እቃሽን አንሺ፣ ቶሎ በይ፣ እኔ እዚህ ከበረንዳው ያገኘው ሰውዬ አገለማመጡ አላማረኝም፣ ቶሎ በይ ቤት እንቀይር። አይተዋወቁማ። ስለማይተዋወቁ እንዲህ ነው የሚሆኑት። እኔ ራሴ አዲስ አበባይን ሂጄ አይቻትኝ እንዲያው አንድ ባልንጀራ ነበረኝ፣ ጥርቡቅ አረገኝ ቁጭ አረገኝና ስራ ሄዴ እንዲያው እኔ እናታችሁ እዚህ ሀገር ስኖር እንዲህ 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 እያልኩ ነው። ከዛ እንኳ የወጣሁት በልጅነቴ ነው፣ አላውቀውም። እንዲያው አውቀዋለሁ፣ ግን እኔ ታጥሮ ቤት ባጥር እየተጫወትን ነው ልጆቹ ጋር ያደግ ነው። እዚህ ሀገርም እንዲሁ እንዲህ እንዲህ እያልኩ ነው። አገሬ ነው ሲጀመር የሚመስለኝ። በኋላ እዛ ሄጄ እንዲሁ አንድ ሁለት class ቤት ግጥም አድርገው ዘጉብኝ። ረሞ ካሌል እንዲሁ ምን አድርጌ ነው እኔ ሀገሬ የመጣሁት ነፋሱ ናፍቆኝ፣ ይህማ እዛ ዝግትማ አመዲያን ቤት አለ አይደለ? ኧረ ታክ እንዲህ እንዲህ ብለሽ የመዲያን ቤት እዚህ ተከትለሽን ትመጪ ብዬ ሳትሆንት እኔ በኋላ እንዲሁ አንዲት እንትን የቤቱ አስተናጋጅ ነበረ። እንዲሁ ሻይ ቡና ሻይ ቡና ላናይ ላጥ ጓደኛዬ ባልንጀራ እስከምመጣ በኋላ አረገኝ እንግዲህ እኔ ደክም ብሎኛል ላርፍ ነው አልኳት። ርፍ ብዬ እንዲቻ እንትኒቱ እንዲህ ግርግዳው እኮ ሰው ድምጥ ያሰማል። እንዲህ ብዬ ስሰማ የሀገሬ ሙዚቃ ስምት እምሰማ ሙዚቃ ደግሞ ማውቃትኛ የሀገር ነበረ። እውነተኛ ታሪክ ነው ይሄን የማወራችሁ።
የልጅቱ ካሴት ነጠላ ዜማ አወጣለሁ ጠብቁ ብላነ ነበረ። ከሊሊሙት እውነት ነው። እንዲህ ብዬ ስሰማ ያን ነጠላ ዜማ የሷ ድምጥ ነው። እንደው ወይኔ አንኳኩቼ የማልጠይቃት ነው ሴትዮ፣ ይቺ ሴትዮ ይቺ ዘፋኝ ማናት ብዬ እና እዛ ልቤ የቆመ አገር የገባሁ እሷ እንዲህ እስከምጠይቅ በኋላ በይኸው በእንዲህ እንዲሁ አየኋትኝ። ትክክል ነኝ። የዛ እዛ ቤት የሰማኋት ድምጥ የዛች ላይ ካሴት ነበር ብዬ ሰማኋትኝ። የሚገርም ይህን ያክል እንፈራራለን ማለት ነው። እና እንደ ሀገራችን ለዚህ የበቃ ምን ሆና ነው የኔ ሞከሌ ትልቁ ጥያቄ። እውነት እንደ ኢትዮጵያ እኮ እንዲህ አልነበረም። እንደው የሚያሳዝን ዘመናዊ ኑሮ ሳይሆን አውሪያዊ ኑሮ ነው እየኖርን ያለ ነው። እውነት ልንገራችሁ እኔ ሞከሌ ለዚህ በዚህ ሀገር ስኖር ማለት ነው ሁሉም ሰው የአካባቢው ያውቁኛል። ከሌል ከሌል አበሽቱካ አበሽቱካ ነው የሚሉትኝ። እንደ አንድ ቀን ምን እንደተሰራው ልንገራችሁ። እውነት እውነተኛ ታሪክ ነው ይሄ፣ እየቀለድኩ አይደለም። እንዲህ ብዬ እኔ መቼም ጀዋል እንዲህ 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 እያረኩ ሀታኛ በረንዲያ ላይ ቁጭ ብዬ እንዲህ እንዲህ አረጋለሁኝ እያየሁኝ። ከዛ እኔ ኢማራ ፊት ለፊት እንትን አለ ካሜራ፣ ዴና ዴና መኪና ስላላቸው እንዳይሰረቅባቸው አድርገዋል እና በዛ ሁሉን ነገር ያዩዋሉ። እኔም መካሌ እንዲህ እንዲህ እያረኩኝ እንዲህ አንድ ፓኪስታን የለበሰ ልብስ እንዲህ ሀፊቴ ጥርብቅ አለብኝ። ከው ነው ያልኩትኝ። እንዲህ ብዬ ድንግጥ ብዬ ቆም አልኩና በቃ እኔ መሰለኝ ሞባይሌን ሊወስድ ነው። ቶሎ ብዬ ሞባይሌን እንቅ በቃ እንዲህ ፍጥጥ ነው ያልኩት። በቃ ከዛ ውስጥ ሆኖ በካሜራ ተከታትሎት እሙ ከሊል ምን አረጋ ብሎ እንደው አንድ ሰከንድ አልሆነም ሀፊቴ እንደው እንዲህ እንደ ኬላ ሲቆም ጎረቤቴ እንደው ሀላይ መልአክ የተላከልኝ ነው የመሰለኝ። ደንግጬ በቃ እሱ ሰውዬ ሲመጣ በቃ እሙ ከሊል ሰውየው ዝም ብሎ ይለኛል፣ የሚጠይቀኝ ምን እንደሚፈልግ ማንም አልገባኝም። እኔም የለሁም እኔ አልነበርኩም እሙ ከሊል በሰዓቱ። ለምን እንዲህ አይነት ነገር አጋጥሞኝ አያውቅማ። ወዲያውኑ በአንድ ደቂቃ ደግሞ ጎረቤቶቹ እንዳለ ስብስብ አሉ። እሙ ከሊል ሰዋቂ ሰዋቂ ምን አረጋሽ ምን አረጋሽ ነው የሚሉኝ። ቀልቤን ገፈፋኝ ቀልቤን ገፈፋኝ ቀልቤን ገፈፋኝ ነው የምለው እኔ ዝም ብዬ። በኋላ ለካ ቀልቤን ገፈፋኝ እኔ በአማርኛ ነው የማወራው። ቀልቤን ገፈፋኝ ቀልቤን ገፈፋኝ ስል ኧረ እሙ ከሊል ንቂ ምን ሆነሽ ነው? ኧረ እኔ ቀልቤን ገፈፋኝ። ደንግጣ ይሆናል ምን እንደሆነ አላውቅም። ለማንኛውም ወደ ቤትሽ እስኪ ግቢ። በኋላ ንቅት ብዬ ወደ ሰውየውን አባረውትኝ። ንቅት ብዬ ወደ ራሴ ስመለስ ለካ ቀልቤን ገፈፈኝ በአማርኛ ነበር ስል የነበረው። አከዳቅሌ አከዳቅሌ ነው ለካ። ኧረ ወይኔ እንደ የዛን ቀን እንደገና ቤቴ ከገባሁ በኋላ የሳቁ መሳቅ ቀልቤን ገፈፈኝ ቀልቤን ገፈፈኝ ብዬ እነዛ በአንድ ደቂቃ እንግዲህ ኢትዮጵያዊ አይደሉም ሌላ ሌላ ዜጋ ናቸው። ግን ጎረቤቴ ተነካይ ብሎ ገና ሀቤቱ ሆኖ ከሳሎን ሆኖ በካሜራ ብቻ ስላየ ወላሂ ላዚም አተረፈኝ። ጀዋሌም ሻንጣዬም የቀን ውሎዬን ይዣን ነበረ ተህር ነበረ። ቀን ውሎዬ ደግሞ ይሄ ባዘቦርቱ ምናምን ውሃ ሄዴ ደግሞ መከራ ነበር፣ ሌላ ወጭ ነበረ። ስለዚህም አላውቀው ዜጋም እዚህ አሁን ሀይ እማራም ስኖር ሀታይ ማን እንዲያለ ሀታይ ሀላይ ያሉትን አውቃቸዋለሁ። እከሌ ሚሊያ ፊ ማፊ ፊ እንባባላለን። ዘይት ዘይት ፊ ማፊ እንባባላለን። እንግዲህ ማላውቃቸውን ዜጋዊ እንሰጣጣለን። ብቻ ግብጥ ዋጋ አንገናኝም። ለምን መሰላችሁ? እኔ እብንኔል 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 ስለምል ይቺ ሴትዮ በጣም በእኔ ላትብጭባቸው 10 ዓመትም ኖሩ ማብቃ ማብቃ ሙከሌን እብንኔል እብንኔል ሙያችንን ልወስደው ነው ተዋትኝ። በእነሱ ጋር ብቻ ነው የማልግባባው እንጂ ሌሎቹ ጋር እንዲህ ነን፣ በቃ ጎረቤት ነን። ሲጀመር ልጆች የራሱ ወደ ውሃ ቤታቸው ተጫውተው ደንሰው እንደፈለጉ ነው ይመጣሉ። እነሱም ይመጣሉ ይሄዳሉ። ታዲያ እኔ ኢትዮጵያዊ ነኝ? ኢትዮጵያ ውስጥ ነኝ ወይስ አሜሪካ ውስጥ ነኝ? እዛ እኮ ነው አሜሪካ የሚመስለው፣ እዚህ ግን ኢትዮጵያ ሆኗል። ስለዚህ እንዲያው አዲስ አበባ ኑሯ ዘመናዊ ሳይሆን አውሪያዊ ሆኗል። እንዲያው እንግዲህ አስተያየቶን እዚህ ጻፉልኝ። እኔ ግን ገርም ነው የሚለኝ፣ ድንቅ ነው የሚለኝ ቁጭ ብዬ ሳስበው በእውነት እዚህ መድረሳችን ከሌሊሙት ያሳስበኛል። ሀገሬን ሳስባት በጣም ይገርመኛል፣ በጣም ታሳዝነኛለች። ለማንኛውም ሀገራችንን ሰላም ያድርግልን። ዙሮ መግቢያችን ናትና እንደው ሰላምም አድርጎ ይህን ይመልስልን። ሌላ ምንም አይደለም። ከሌሊሞት ይህን ይመልስልን። በቃ ሁላችንም ተበርዘናን ተበርዘናን። እኔ አሁን ራሱ እዚህ እናንተ ጋር እቀልዳለሁ፣ በቲክቶክ ምን እቀልዳለሁ። በነገራችን ላይ በቲክቶክ ስቀልድ ይችል እንደው ምንም ቀልዷ አይጥመኝም። ኧረ ልጅዋ አንቺ እኮ የማይጥምሽ ኢትዮጵያን እንደ ዶሮ ስላልበለጥኳት እንዲህ ቁርጥርጥ አድርጌ ስላላቀረብኩልሽ የማይጥምሽ እና ደግሞ እናት አባቶቻችን በጨለማ የሚያደርጉትን ስለማላወራ መልስ አይደለም እንዴ? እንዲህ ባረግ እስካሁን ትያለሽ። ኢትዮጵያን ብልት አድርጌ እንዲህ እንዲህ እኮ እንደ ዶሮ ከታትፌ ባስቀምጥ ትስቂ ነበር። ለዛ ነው የማትስቂው ብዬ መለስኩላት። እኔ እናታችሁ አይደለ እንዴ? ምን መልሴ አይደለም እንዴ? እንደው ለማንኛውም ወዳችኋለሁ፣ አከብራችኋለሁ። አበረታቱን፣ comment አርጉን፣ like አርጉን፣ share አርጉን። እዚህ እንዲህም መብታችሁ ነው። እኔ ሙከሌል እንዲህ ለምን አረጋችሁ ብዬ አልቀይምም። መብት ነው፣ ዲሞክራሲ። እንዲህ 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 አርጉን፣ share subscriber አርጉን። በነገራችን ላይ እንቺ share subscriber በአማርኛ ባውቋ ደስ ይለኝ ነበር። እንደው በፈረንጆቹ ባላወራው ደስ ይለኛል። እነዛን ስለሚያስታውሰኝ እወዳችኋለሁ።